በትናንትናው ዕለት እንደተገለጸው በአማራ ብሔራዊ ክልላዊ መንግስት በርዕሰ መስተዳድሩ ቢሮ አካባቢ የክልሉ ርዕሰ መስተዳድር የክልሉን ከፍተኛ አመራሮች በመያዝ ስብሰባ ላይ በነበሩበት ወቅት የመፈንቅለ መንግስት ሙከራ ለማድረግ የተንቀሳቀሰ ቡድን በአመራሮቹ ላይ ጥቃት አድርሷል። ይሄ ቡድን ይመራ የነበረው በክልሉ የሰላምና ደህንነት ቢሮ ኃላፊ ብርጋደር ጀነራል አሳምነው ጽጌ ነው። ብርጋደር ጀነራል አሳምነው ጽጌ እና እሱ ያንቀሳቅሰው የነበረው ቡድን እንደሚታወቀው በለውጡ ሂደት ውስጥ የአገሪቱ መንግስትና ሕዝብ የወለደው ትግል ከእስር ቤት እንዲለቀቁ እና ህብረተሰቡን እንዲቀላቀሉ፣ ህብረተሰባቸውን ህዝቡን እንዲያገለግሉ በማሰብ ኃላፊነትም በመስጠት የክልሉን ሰላምና ደህንነት እንዲያስጠብቁ ኃላፊነት ሰጥቷቸው በቢሮ ኃላፊነት እና በተለያዩ ኃላፊነቶች በማገልገል ላይ የነበሩ ነበሩ። ይሁን እንጂ በሴራ በማሴር የክልሉን መንግስት ህጉ ከሚፈቅደው ውጪ ለመናድና ክልሉንና ህዝቡን ከዛም አልፎ አገሪቱን አደጋ ላይ ለመጣል ተንቀሳቅሰዋል። ይህንን እንቅስቃሴ ባደረጉበት ወቅት ስብሰባ ላይ የነበሩ አመራሮች ላይ በወሰዱት እርምጃ የክልሉ ርዕሰ መስተዳድር ክቡር ዶክተር አምባቸው መኮንን እና የአደረጃጀት አማካሪያቸው አቶ ዘዘ ዋሴ ህይወታቸው አልፏል። በዛው ወቅት በስብሰባው ላይ ከነበሩት አንደኛው አመራር አቶ ምግባሩ ከበደ የክልሉ ጠቅላይ አቃቢ ሕግ እንደዚሁ ጉዳት ደርሶባቸው በሕክምና ላይ በመረዳት ላይ ይገኛሉ። ከዚሁ ትይዩ በጥቂት ሰዓታት ልዩነት የኢፌዴሪን ጠቅላይ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን እና ከእሳቸው ጋር አብረው የነበሩ በጡረታ ላይ ያሉ ሜጀር ጀነራል ገዛኢ አበራ በጠባቂያቸው እንደዚሁ በተቀነባበረ መልኩ በተደራጀና በተናበበ ሁኔታ ጥቃት ደርሶባቸው ሁለቱም ህይወታቸው አልፏል። ስለዚህ ሁኔታው በዝርዝር እየታየና እየተገመገመ ነው። መረጃም እየተሰበሰበ ነው። በአጠቃላይ ሲወሰድ ግን ሀገሪቱንም በተለይም አማራ ክልልን የጦርነት አውድማ ለማድረግ፣ ህዝቡ ያገኘውን ሰላም ለመንጠቅ፣ ከህዝቡ ጋራ በሰላምና በልማት በመሳተፍ ፈንታ አገሪቱንም ክልሉንም ለትርምስ ለመዳረግ የተዘጋጀ እቅድ ነበረ። ይሄ እቅድ ሙሉ በሙሉ ከሽፏል። ከመክሸፉም ባሻገር እርምጃውን የወሰዱት አካላት ከሞላ ጎደል በቁጥጥር ስር ውለዋል። በአማራ ክልል ይህንን እርምጃ የወሰዱ ወገኖች አብዛኛዎቹ በቁጥጥር ስር ውለው ቀሪዎቹ በመታደን ላይ ናቸው። ይህንን ስምሪት የአገሪቱ ጠቅላይ ሚኒስትር፣ የጠቅላይ ጦር ኃይሎች ጠቅላይ አዛዥ ስምሪት ሰጥተዋል። በዚህም መሰረት በባህር ዳርና አካባቢው እንደዚሁም በመላው አማራ ክልል ሰላምን የማረጋገጥ ሁኔታ እውን እንዲሆን የክልሉ የጸጥታ መዋቅርና የፌዴራል ፖሊስ እንዲሁም መከላከያ ኃይላችን በጋራ እየተንቀሳቀሱ ነው። የህብረተሰቡን ሰላም በማረጋገጥ ላይ እየተንቀሳቀሱ ይገኛሉ። የአማራ ክልልን በተመለከተ አሁን ባለው ሁኔታ የክልሉ ምክትል ርዕሰ መስተዳድር አቶ ላቀ አያሌው በህገ መንግስታዊ ደንቡ መሰረት ክልሉን በመምራት አቅጣጫ እየሰጡ የክልሉ መንግስት እንቅስቃሴ ውስጥ ይገኛል። ይሄንን ወስደን በአጠቃላይ በጉዳዩን ስንመለከተው በአማራ ክልል ብቻ ተወስኖ የሚቀር ሳይሆን አገራችንን እና ሌሎችንም ክልሎች ተሻጋሪ በሆነ ሁኔታ አደጋ ላይ ለመጣልና በብጥብጥ በሁከት የአገሪቱን ህዝቦች ወደ ቀውስ ለማስገባት የታለመና።